ሰላም አለይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖች ሰላም ብያለሁኝ። ውድ የሀያት ዩቲዩብ ተከታታይ ዘመዶቼ እንዴት ናችሁ? ሰላም ናችሁ ወይ? ያለሁላችሁ አልሐምዱሊላ። እንግዲህ ዛሬ በአዲስ ስራ ከች ብዬላችኋለሁ። እሱ ምንድን ነው? Butter chicken ይባላል። ይሄ ዶሮ ነው፣ صدر ዶሮ፣ دجاج صدر ማለት ነው። አሁን እዚህ ላይ ያደረኩበት ነጭ ሽንኩርትና فلفل የማያቃጥለው በርበሬ የሚመስለው ማለት ነው። እሱን ፓፕሪካ ማለት ነው። እሱንና ጨው አድርጌ ለ10 ደቂቃ ፍሪጅ አድርጌዋለሁኝ። አሁን እዚህ ላይ ድስት ጥጄ ያለው ድስቱ ላይ ትንሽ ዘይት አረኩበት። ከዛ እዚህ ጋር زبدة አለኝ። زبدة ውን አቀልጠዋለሁ ማለት ነው። ያው زبدة ውና ዘይቱን መጀመሪያ ዘይት አድርጉበት። زبدة ውን ባዶውን ካረጋችሁ ያሩባችኋልና አሁን ይሄንን እጠብሰዋለሁ ማለት ነው በ زبدة። በጣም ጣፋጭ የሆነ ምግብ ነው። የህንዶች ህንዲያ ነው፣ በብዛት ህንዶች ነው። ይሄ የህንድ ምግብ ነው፣ ግን እዚህ ሀገር ላይ ይወዱታል በጣም፣ مطعم ውስጥ ብዙ ጊዜ ይበላል። እና እስቲ እኔ ልስራው ብዬ እኔ በጣም ቆንጆ አድርጌ ነው የምሰራው። እንደኔ አድርጋችሁ ስሩ። ጠሪቃውን ትወዱታላችሁ። እስከ መጨረሻው ተከታተሉ። ይሄን አሁን እንደዚህ እናገለባብጠዋለን። እሳቱ እንዳይለበልብባችሁ ቀነስ አድርጉት። ቀስ እያለ ይብሰል በራሱ ጊዜ ማለት ነው። ይኸውላችሁ በዚህ መልኩ ተጠብሶልኛል። አሁን ይሄንን አንዳንዱን አወጣዋለሁ ማለት ነው። በቃ እንደዚህ ከተጠበሰ በቂ ነው። ለምን በኋላም ስለሚቀቀል ማለት ነው። አሁን ይሄንን አጥልዬው እመለሳለሁ። ይሄንን አልጥለውም፣ አጠለዋለሁ። ይሄንን እንደዚህ በሀራራ ነገር አስቀርቡትና እንደዚህ ከድናችሁ አስቀምጡት። ይኸው አጥልዬው ድስቱንም ቀይ አጠብኩት። ለምን ጥቁር ጥቁር ነገር ስላለበት። ከዛ ሽንኩርት በደቃቁ ተከትፎ የሚበቃችሁን ያክል እኔ አንድ ሶስት ራስ ሽንኩርት ነው ያደረኩት። ከዛ ይሄንን ብራውን እስከሚሆን መጥበስ ማለት ነው። ይኸው ሽንኩርቱ በዚህ መልኩ ብራውን ሆኖልኛል። አሁን እዚህ ጋር ከትፌ ያዘጋጀኋቸው ቲማቲሞች አሉ። 5 ፍሬ ቲማቲም ነው ያደረኩት። ይሄን እዚህ ላይ እከታለሁ ማለት ነው። ከዛ ይሄንን አቀባበል እዚህ ጋር ነጭ ሽንኩርትና ዝንጅብል አድርጌበታለሁኝ። ይኸው ፓፕሪካ አረኩበት። ፓፕሪካ ይሄንን ማለት ነው። ይሄኛው ፓፕሪካ ይሄ የራሱ የሆነ የ garam masala powder ይላል። ይኸው garam masala ነው የዚህ የ butter chicken የእሱ ቅመም ነው። እሱን አረግበታለሁ። እሱን አረኩበት። እዚህ ጋር ደግሞ አንድ ሁለት ማንኪያ የሚሆን ስኳር ይገባበታል። ስኳር ከዛ mix mix። ይሄኛው مكسرات ያያችሁት፣ ይሄንን ይገባበታል። ከዛ እዚህ ጋር ሙቅ ውሃ አለ። ሙቅ ውሃ ከትበታለሁ ማለት ነው። ይበቃኛል ያክል ሙቅ ውሃ ከትበታለሁ። ጨው እንዳትረሱ አድርጉበት። አሁን ይሄንን ከድኜ خل አረግበታለሁ። ረስቼዋለሁ። خل ይሄኛውን አያችሁት? خل ይሄኛውን white vinegar እሱን ትንሽ አረግበታለሁ። በቃ ይሄው በዚህ መልኩ እንደዚህ ፈጭቼዋለሁ። እናንተ የእጅ መፍጫ፣ ይሄ የእጅ መፍጫ ነው። በጁስ መፍጫ መፍጨት ትችላላችሁ። ይሄ እንዳለ እንደዚህ አድርገን እንፈጨዋለን። ይሄው እዚህ ላይ ጥጄዋለሁኝ። አሁን ቅድም የጠበስነውን ይሄን ዶሮ እዚህ ውስጥ እንከተዋለን ማለት ነው። ከዛ ይሄንን እናማስለዋለን። እሳቱን ለኩሼዋለሁኝ ከስር። እሳቱን ቀነስ አድርጉት። ቆንጆ የሆነ አሰራር ነው። ልክ እንደ መጣዕም ነው፣ ትወዱታላችሁ። ሞክሩት። ለራትም ይሆናል። ከቂጣ ጋር ከ خبز ይበላል፣ ከሩዝ أبيض ጋር ይበላል። እንደፈለጋችሁ ለራትም ይሆናል፣ ለምሳም ይሆናል። የፈለጋችሁትን የፈለጋችሁ ሰዓት መብላት ይቻላል ማለት ነው። ይህን ይመስላል። ማሻአላ። زبدة እዚህ ጋር زبدة አረኩበት። ከዛ እዚህ ጋር cooking cream አለ። ይሄኛው cooking cream እሱን አረግበታለሁኝ ትንሽ። ይኸው በዚህ መልኩ ተጠናቋልኛል። አሁን ወደ ድስቱ እንትን ውስጥ አስገባለሁ፣ حرارة ውስጥ ማለት ነው። በጣም አሪፍ ነው። እውነት ሞክሩት፣ ትወዱታላችሁ። በቂጣ ይበላል፣ በ خبز ይበላል። አሰራሩ እንደኔ አድርጋችሁ ከሰራችሁት ወላሂ ይጣፍጣል፣ ትወዱታላችሁ። ሞክሩት። ይሄው እዚህ ውስጥ አድርጌዋለሁኝ። አሁን ከእንትኑ ላይ ትንሽ ቀንሼ ዲዛይን አደርግበታለሁኝ። ይሄኛው ማለት ነው። ይሄው በዚህ መልኩ እንደዚህ ተጠናቋል። ሞክሩት፣ ትወዱታላችሁ። የቻናል አዲስ የሆናችሁ like እና subscribe አድርጉኝ። ሀሳብ አስተያየታችሁ በ comment አስቀምጡልኝ። ኢትዮጵያ ሀገራችንም አላህ ሰላም ያደርግልን። ሁላችንም ባለንበት ዱዓ እናድርግ ለሀገራችን። ሀገራችን አሁን በጣም እያስፈራ ነው። ወዴት እየሄደች እንደሆነ ራሱ ግራ ያጋባል። እና ሁሉም በሃይማኖቱ መጸለይ፣ ሙስሊሙን ዱዓ ማድረግ ግዴታችን ነው። ሀገር ስትኖር ነው እኛም ሰርተን ሀገር መግባት የምንችለው። የምንኖረውም ሀገር ሰላም ሲሆን ነው እና ሀገራችን ሰላም ያደርግልን። ስለተከታተላችሁኝ ከልብ አመሰግናለሁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።